ሰላም ሰላም የተወደዳችሁ የቅመም ጤና ቲዩብ ቤተሰቦች፣ እንዴት ሰነበታችሁ? በዛሬው ቪዲዮአችን ደግሞ በእርጉዝ እናቶች ላይ በተለይ የሚከሰተውን የ morning sickness ችግርን ምልክቶቹ ምንድን ናቸው፣ ምን አይነት መፍትሄዎችስ አላቸው የሚለውን እንግዳ በመጋበዝ ለእናንተ ይዘንላችሁ መተናል። እንግዳችን እንግዲህ ዶክተር ቸርነት ዋቅጅራ ይባላል። የማህፀንና ጽንስ ስፔሻሊስት ባለሙያ ነው። እንኳን ወደ ቻናላችን መጣህ በቅድሚያ ዶክተር።
እኔም ስለጋበዝከኝ ደስ ብሎኛል። እንኳን ደህና ቆየህ።
እንግዲህ ለቻናሉ አዲስ የሆናችሁ ቤተሰቦቻችን ይህንን ቻናል subscribe በማድረግ እንዲሁም ይህንን ቪዲዮ ደግሞ እስከ መጨረሻው እንድትከታተሉ በአክብሮት እየጋበዝኩኝ ወደ ጥያቄዎቻችን እንግዲህ የምንገባ ይሆናል። እስከ መጨረሻው ቪዲዮን ተከታተሉት። ያው እንግዲህ ብዙ እናቶች ላይ የሚከሰተው የ morning sickness ችግር ያው ጠዋት ጠዋት ላይ ያለ ችግር ነው። በየትኛው የእርግዝና ወራት ላይ ይከሰታል? እንደገናስ ደግሞ morning sickness የምንለውስ ምንድን ነው የሚለውን እንግዲህ በማብራራት ብንጀምር ዶክተር።
እሺ፣ morning sickness የምንለው በእርግዝና ጊዜ ብዙ እናቶች ላይ የሚከሰት ነገር ነው። እስከ 90% የሚሆኑ እናቶች በእርግዝና ጊዜ morning sickness ይኖራቸዋል። ይህ morning sickness የምንለው በእርግዝና ጊዜ የሚኖር ልክ እንደ ማቅለሽለሽ፣ እንደ ማስመለስ አይነት የህመም ስሜቶች ናቸው። እነዚህ ስሜቶች ያው ቅድም እንዳልነው እስከ 90% እናቶች ይኖራቸዋል። ብዙውን ጊዜም እርግዝና ከተፈጠረ ከ4 እስከ 6 ሳምንታት በሚሆን ጊዜ ወይም እርግዝና አንድ ወር በሚሞላበት ጊዜ እነዚህ ምልክቶች ሊጀምሩ ይችላሉ። ብዙውን ጊዜ እነዚህ ምልክቶች ጠዋት ጠዋት ወይ ደግሞ አንድ እናት ከእንቅልፍ ከተነሳች በኋላ የሚኖሩ ሲሆን ግን ሁል ጊዜ ጠዋት ነው ብቻ ማለትም አይደለም። አንዳንዴ በየትኛውም የቀን ሰዓት ሊከሰትም ይችላል። እንዲሁም ማታም ከመተኛት በፊት ሊከሰት ይችላል። አብዛኛውን ጊዜ ግን ጠዋት ጠዋት የሚኖሩ የማቅለሽለሽና የማስመለስ ምልክቶች ናቸው።
እንግዲህ ዶክተር፣ morning sickness ለምንድን ነው በእርግዝና ጊዜያት የሚከሰተው የሚለውን ደግሞ የተወሰኑ ማብራሪያዎችን ብትሰጣን።
ይህ morning sickness የምንለው ነገር በእርግዝና ጊዜ የሚከሰትበት ምክንያቶች ብዙ ናቸው። ዋና ምክንያቱ ባይታወቅም ግን ብዙ ለዚህ ነገር የሚያጋልጡ ነገሮች አሉ። አንደኛ በእርግዝና ጊዜ የሚኖሩ የሆርሞን ለውጦች አሉ። እነዚህ የሆርሞን ለውጦች በራሳቸው morning sickness የምንለው ምልክቶች እንዲከሰቱ ሊደረግ ምክንያት ሊሆኑ ይችላሉ። እነዚህ ሆርሞኖች ለምሳሌ እንደ HCG የሚባል ሆርሞን አለ፣ እንደ estrogen፣ progesterone የመሳሰሉት ሆርሞኖች በእርግዝና ጊዜ የመጨመር ነገር ስለሚኖራቸው እነሱ አንደኛ ለዚህ አጋላጭ ናቸው። ሌላ ደግሞ nutrient ወይ ደግሞ ንጥረ ነገሮች እጥረት የሚኖርበትም ጊዜ ላይ ለዚህ morning sickness የማጋለጥ ነገር አላቸው። Especially ልክ እንደ ቪታሚን B6 እና እንደ ዚንክ ያሉ ንጥረ ነገሮች እጥረት morning sickness እንዲከሰት ሊያደርጉ ይችላሉ። እንዲሁም እናቶች ከዚህ በፊት እንደዚህ አይነት ምልክት ከነበራቸው ከዚህ በፊት በነበረ እርግዝና ላይ፣ ሌላ ምክንያት ደግሞ የአሁኑ እርግዝና መንትዮች ከሆኑ morning sickness የምንለውን ነገር የመከሰት ዕድሉን ይጨምራሉ።
እሺ ዶክተር፣ እንግዲህ እንዳልከው morning sickness ከ4 እስከ 6 ሳምንት በእርግዝና ጊዜ ላይ የሚከሰት የማቅለሽለሽ የማስመለስ ሁኔታዎች እንዳሉት አብራርተህልናል። እንግዲህ ይሄ የ morning sickness ችግር እናቶች ላይ በምን ያህል ጊዜ ሊያቆም ወይም ሊቀንስ ይችላል የሚለውን ነገር ብታብራራለን።
ብዙ ጊዜ እኚህ ምልክቶች የሚጀምሩት እርግዝና ከ4 እስከ 6 ሳምንት በሚሆንበት ጊዜ ወይ ደግሞ አንድ ወር በሚጨርስበት ጊዜ ላይ ነው። አብዛኛውን ጊዜ ደግሞ እርግዝና 2 ወር ሲጨርስ ወይ ደግሞ 9 ሳምንት በሚሆንበት ጊዜ ላይ እነዚህ ምልክቶች የባስ ነገር ይኖራቸዋል። እንዲሁም እርግዝና 4 ወር በሚጨርስበት ጊዜ ወይ ደግሞ ከ16 ሳምንት እስከ 20 ሳምንት ባለው መሀል እኚህ ምልክቶች ብዙ ጊዜ በራሳቸው የመሻል ወይ ደግሞ የመጥፋት ባህሪ ይኖራቸዋል።
እሺ ዶክተር፣ እንግዲህ ከ morning sickness ምንድን ነው የሚለውን አየን፣ ምልክቶቹ ምንድን ናቸው የሚለውን አየን። እንደገና ደግሞ morning sickness ምንድን ነው፣ በእርግዝና ጊዜ ለምን ይከሰታል ወይም ምክንያቱ ምንድን ነው የሚለውን በዝርዝርና በጥልቀት አየን። እንግዲህ በመጨረሻ ደግሞ እነዚህ ችግሮች ምን አይነት መፍትሄዎች ቀለል ያሉ በቤት ውስጥ እርጉዝ እናቶች ማድረግ የሚችሏቸው ነገሮች ወይም መፍትሄዎች ካሉ ብታብራራልን እንግዲህ ደስ ይለኛል። በስተመጨረሻ
ታደርጋቸው የምትችያቸው ነገሮች ስንመለከት አንደኛ ከአመጋገብ አንጻር የምታስተካክያቸው ነገሮች ይሆናሉ። ሁለተኛ ደግሞ ከ lifestyle አንጻርም መቀየር ያለብሽ ነገሮች አሉ። ከአመጋገብ አንጻር ስንመለከት አንደኛ ምግብ በምትመገብበት ጊዜ እንደ normal ኡ ከቀን ሶስቴ ከመውሰድ ይልቅ ትንሽ ትንሽ አድርገሽ በቀን ከ5 እስከ 6 ጊዜ መውሰድ ይመከራል። ሁለተኛ ደግሞ ደረቅ ምግቦችን ልክ እንደ ብስኩት ያሉ፣ እንደ ቆሎ ያሉ ምግቦችን መመገብም የሚመከሩ ምግቦች ናቸው። ሌሎች ደግሞ በጨጓራ ቶሎ የሚፈጩ ምግቦች፣ እነዚህም high protein ሆኖ low fat ያላቸው ምግቦች ለምሳሌ እንደ ሩዝ፣ እንደ ሙዝ ያሉ ነገሮች ተመራጭ ናቸው። ሌላው ትኩስ ከመመገብ ይልቅ ቀዝቃዛ ምግቦችን መውሰድም ለእነዚህ ምልክቶች ይቀንስልሻል። ሌላው ደግሞ መውሰድ ያለብሽ ነገሮች ልክ እንደ ዝንጅብል ያሉ፣ እንደ ሎሚ ያሉ ነገሮችንም ከሻይ ጋር ሊሆን ይችላል። ሎሚን ለምሳሌ slice ዋ ወይ ደግሞ ቁራጯን ውሃ ላይ በመጨመር ሊሆን ይችላል መውሰድም እነዚህ ምልክቶች እንዲሻሻሉ የሚያግዙሽ ነገሮች ናቸው። ሌሎች ደግሞ multivitamin ኦች አሉ። Normally prenatal vitamin ትወስጂ ትችያለሽ በእርግዝናሽ ጊዜ። እነዚህ prenatal ቪታሚኖች iron ያላቸው ከሆኑ ብዙ ጊዜ እንደዚህ አይነት morning sickness ያላት እናት አይመከሩም። Iron ያላቸው prenatal vitamin ከሆኑ ግን መውሰድ ትችያለሽ። እነሱንም ብዙ ጊዜ መውሰድ ያለብሽ ወይ ደግሞ ከምግብ ጋር ወይ ደግሞ ከመተኛትሽ አንድ 10 20 ደቂቃ በፊት መውሰድ ትችያለሽ። ሌላ ደግሞ ከዚህ ጋር በተገናኘ ማድረግ ያለብሽ ነገር ፈሳሽ ነገሮች ላይ ነው። ፈሳሽ ነገሮች normally ማስመለስ መኖሩ ለድርቀት ስለሚያጋልጥሽ ብዙ ፈሳሽ መውሰድ ይኖርብሻል። ግን ፈሳሽ በምትወስጂበት ሰዓት ላይ ትንሽ ትንሽ አድርገሽ ብዙ ጊዜ፣ ለምሳሌ ከምግብ በፊት 30 ደቂቃ እና ደግሞ ከምግብ በኋላ 30 ደቂቃ ላይ ትንሽ ትንሽ አድርገሽ መውሰድ ተመራጭ ነገር ነው። ሌላው ደግሞ ከ lifestyle ስንመለከት አንደኛ ማድረግ ያለብሽ ነገሮች እነዚህን የምግብ ሽታ፣ ለምሳሌ እነዚህ ምልክት የሚያባብሱብሽን የምግብ ሽታዎችን ማስተካከል አለብሽ። ስለዚህ ቤት ውስጥ አንቺ ከሆንሽ ምግብ የምትሰሪው ላልተወሰነ ጊዜ እኚህ ምልክቶች እስኪሻሉሽ ድረስ ሌላ ሰው ሊሰራ ይገባል። ሌላው እንደ ሽታ ያሉ ነገሮችን መቀባት ማቆም አለብሽ። ሌላ ለምሳሌ መብራት መብዛት ምልክቱ የሚያባብስብሽ ከሆነ ወይ ደግሞ ድምፅ የበዛ ቦታ ቢሆን የሚያባብስብሽ ከሆነ ከእነዚህ ነገሮችም ላልተወሰነ ጊዜ መራቅ ወይ ደግሞ እነዚህ ነገሮች ማስወገድ ይኖርብሻል። ሌላው ደግሞ በቂ እረፍት ማድረግ ይኖርብሻል። ይህ morning sickness በሚኖርበት ሰዓት ላይ በቂ እረፍት ማድረግም አንዱ የሚመከር ነገር ነው። ስለዚህ እነዚህን አመጋገብና በተገናኘና አሁን ጠቀስናቸው lifestyle ለውጦችንም በማድረግ እነዚህን ነገሮች በቤት ደረጃ መቆጣጠር ትችያለሽ። ግን ምልክቶችም የሚብሱብሽ ከሆነ፣ ማስመለሱ በጣም ቀኑ ሙሉ የሚኖር ከሆነ፣ እንደዚህ ነገሮች ካሉ ሕክምና ቦታ መታየት ይኖርብሻል። እዛ የምታስርሽ መድኃኒቶች እየወሰድሽ አሁን ያልናቸውን ነገሮች ጎን ለጎን እያደረግሽ እነዚህ ነገሮች እንዲሻሻሉ ታግዥ ትችያለሽ።
እሺ ዶክ፣ እናመሰግናለን። እንግዲህ እንዳልከው ቀለል ቀለል ያሉ መፍትሄዎችን እርጉዝ እናቶች ይሄ የ morning sickness ሲያስቸግራቸው ቀለል ቀለል ያሉ በራሳቸው ቤታቸው ውስጥ ማድረግ ያለባቸውን ነገሮች ጠቁመህናል። ብዙ ሰዎችም ብዙ እናቶችም ይሄ ችግር ያው ይከሰትባቸዋል እና መፍትሄዎቹንም አጠር አጠር አድርገህ ስለገለጽክልን በጣም አመሰግናለሁ። እንግዲህ ውድ የቅመም ጤና ቲዩብ ቤተሰቦች፣ እስካሁን ይህንን ቪዲዮ እየተመለከታችሁ እዚህ ስለደረሳችሁ እናመሰግናለን። ይህንን channel subscribe እንድታደርጉ እንዲሁም ይህንን መረጃ ለሌሎችም እንዲደርስ like፣ share ታደርጉልን ዘንድ በአክብሮት እጋብዛለሁ። እዚህ ድረስ መጥቶ እንግዲህ ዶክተር ቸርነት የማህፀንና ጽንስ ስፔሻሊስት ይህንን የመሰለ ማብራሪያ ስለሰጠን ከልብ እያመሰገንኩኝ፣ እንዲሁም በቅርቡ ደግሞ ያው አንተም ማማስ ክሊኒክ የሚል YouTube channel እንደከፈትክ ቅድም እያወራን ነበረ እና እሱንም ደግሞ like፣ share እንዲሁም subscribe ቻናሉን ታደርጉለት ዘንድ በአክብሮት እጠይቃለሁ። እንግዲህ በሌላ ጊዜ ደግሞ እንደማስቸግረ ያው ቃል እንድትገባልኝ ነው። ያው ብዙ ጥያቄዎች ሲኖሩ አንዳንድ ጊዜ ከሕክምና ጋር የተገናኙ ይዤ የምመጣ ይሆናል። እስካሁን እንግዲህ ለነበረን ጊዜ ከልብ አመሰግናለሁ። መልካም ጊዜ።
እኔም አመሰግናለሁ ስለጋበዝከኝ። ከአሁን በኋላ ሁሌ ብትጋብዘኝ ደስተኛ ነኝ እገኛለሁ።